ዶክተር ሰገነት ቀለሙ፣ ኢትዮጵያዊቷ ሳይንቲስት። ቢል ጌትስ ለስራ ከሚያነሳሱኝ ሰዎች አንዷ ናት ያላት ኢትዮጵያዊት። እስቲ በምናባችሁ ከአዲስ አበባ 340 ኪሎ ሜትር ርቀት ላይ ወደምትገኘው ፍኖተ ሰላም ወደ ተሰኘችው ከተማ ተጓዙ። ጊዜው ደግሞ 1957 ነው። ለሀገሩም ለምድሩም እንግዳ የሆነች ጨቅላ ዓለምን ተቀላቀለች። በአባትና እናት እንክብካቤ ካደገች በኋላ ብዙ የሚያስገርሟት ነገሮች ነበሩ። ፍልቅልቅ እያለች በተፈጥሮ ትመሰጥ ነበር። በአካባቢው ለነበረው የተለመደ ባህላዊና ጎጂ አስተሳሰብም እምቢ ባይ ነበረች። በአንድ ወቅት ስትናገርም በጊዜው ለሴቶች ይከለከሉ የነበሩትን ነገሮች ለምን ትል ነበር። እሷ እንደ ወንዶቹ ኳስ ትጫወትና አህያም ትጋለብ እንደነበረ ገልጻለች። እናም ይህች ሴት አድጋ ከኢትዮጵያ ብሎም ከአፍሪካ አልፋ የ International Center of Insect Physiology and Ecology ዳይሬክተር ሆናለች። ብዙ ዓለም አቀፍ ሽልማቶችን የሊዮራል ዩኔስኮ የሳይንስ ሴቶች የተባለ ሽልማትን ጨምሮ። እስቲ የአንድ ሰው ብቻ የማይመስሉትን ሽልማቶቿን ተመልከቷቸው። ሊያውም ቆንጥረን ያቀረብነውን። አይገርምም? ስልጣኔ ከማይታይበት ግን በተፈጥሮ ሀብት ከዳበረ መንደር ወጥታ ለዓለም አቀፍ ሽልማት ስትበቃ ከመገረም አልፈን መለኮታዊ ብርታት አግዟት ነው እንበል ብንልም ልክ አይሆንም። ምክንያቱም ብርቱ ናት። ብርታቷም እዚህ አድርሷታል። አስቡት እስኪ በኢትዮጵያ የድህነት ኑሮ፣ የገጠሩ ሕይወት መክበድ፣ በሴቶች ላይ ያለው ተደራራቢ ጫና፣ የትምህርት ተደራሽነት አለመኖር፣ ብዙ ብዙ ነገሮች ሲታሰቡ ይህንን ማሳካት ቆንጆ ቅዠት አይመስልም? ግን ይህንን ማድረግ የቻለች ብርቱዋን ሴት ተዋወቁ። ኢትዮጵያዊቷ ሳይንቲስት ዶክተር ሰገነት ቀለሙ። በልጅነት ዘመኗ የቤተሰቧን የግብርና ምርት ወደ ገበያ ይዛ በመውጣት ትሸጥ ነበር። በዚህ የልጅነቷ ወቅት ነበር ዶክተር ሰገነት የግብርናውን አስቸጋሪነትና ኋላ ቀርነት የተረዳችው። በተለይ ለሴቶች ደግሞ ጫናው ከባድ ነበር። ገበሬው የዓመት የቤተሰቡን ጉርስ እንኳን በአግባቡ ለመሸፈን ዓመታዊ ምርቱ አይበቃውም። ለዚያ ነው በለጋ ዕድሜዋ ለግብርና እድገት ማነቆ የሆኑ ተግዳሮቶችን ለማስወገድ የሩቅ ህልም የያዘችው። ከብዙ ልፋት በኋላ በ1974 አዲስ አበባ ዩኒቨርሲቲን በመቀላቀል ከአካባቢዋ የመጀመሪያዋ ሴት ተማሪ ሆነች። ከ200 የግቢው ተማሪዎች መሃል አራት ሴቶች ብቻ ነበሩ ከሷ ሌላ የነበሩት። በ1979 ከክፍሏ በአንደኝነት ማዕረግ የመጀመሪያ ዲግሪዋን ተቀበለች። ከዛም ወደ አሜሪካ አቅንታ ሞንታና ስቴት ዩኒቨርሲቲ USA የማስተር ዲግሪዋን ያዘች። በ Physiology and Genetics ከካንሳስ ዩኒቨርሲቲ ደግሞ molecular plant pathology የዶክትሬት ዲግሪ አገኘች። ዶክተር ሰገነት በዋነኝነት የምትሰራው በእጽዋት ላይ በሽታ በሚያስከትሉት ደቃቅ ህዋሳት ማለትም እንደ ፈንገስ፣ ባክቴሪያ ላሉ መፍትሄ መፈለግና እጽዋቶች በበሽታ እንዳይጠቁ አቅማቸውን ማሳደግ ላይ ነው። ልክ እንደ እንስሳት ሁሉ እጽዋትም እንደሚታመሙ ይታወቃል። በዓለም አቀፍ ደረጃ ለረሃብና ድርቅ ዋነኛው መንስኤ እጽዋቶችን የሚያጠቁ በሽታዎችና እነሱን የሚመገቡ ሰብል አጥፊ ነፍሳት ናቸው። እንደ ጥናቶች በየዓመቱ የዓለማችን አንድ ሶስተኛ የሚሆነው ሰብል በተባዮች ምክንያት ይወድማል። በ1992 ዶክተር ሰገነት ቀለሙ በ International Center of Tropical Agriculture በተመራማሪነት ወደ ኮሎምቢያ ቀናች። ከዛም የ Agro Ecosystem Health Management ቡድን መሪ በመሆን ሰርታለች። በ2007 ወደ አፍሪካ ተመልሳ በእውቀቷ አስተዋጽኦ ለማድረግና በሳይንሱ ዙሪያ ለአፍሪካ ያሉ ተግዳሮቶችን ለመዋጋት ወሰነች። በ Bioscience Eastern and Central Africa ዳይሬክተር ሆናም ወደ አህጉሯ ተመለሰች።
በዚህም የስራዋ ወቅት ሊታይ የሚችል አመርቂ ለውጥና መነቃቃትን መፍጠር ችላለች። የአፍሪካ የአካባቢው ጥበቃና ራስን በምግብ የመቻል ጥረት ላይም ከፍተኛ የሆነ አስተዋጽኦ አበርክታለች። በአንድ ወቅትም በህይወት ጥንካሬን የሚሰጣት የሰዎችን ህይወት ለመቀየር ያላት ፍላጎትና የአፍሪካውያንን ከእርሻ ጋር የተቆራኘ የድህነት ህይወት ለማሻሻል ያላት ጠንካራ ተነሳሽነት መሆኑን ተናግራለች። 2013 ላይም የ International Center of Insects Physiology and Ecology General Director ሆና ተሾመች። ድርጅቱን በመምራትም የመጀመሪያዋ ሴት ዳይሬክተር ጀነራል ናት። በ2018 በታዋቂው ቢሊዮነር እና በጎ አድራጊ ሰው ቢል ጌትስ በህይወት ብርታትን ከሚለግሱኝ ጀግኖች አንዷ ሲል መርጧታል። ምንም ከባድ ነገር የለም። በእውነትና በጽናት ከፈለግነው ይሳካል። ማሳካት እንደምንችል ከዶክተር ሰገነት ቀለሙ ተምረናል። ዶክተር ሰገነትንም እናመሰግናለን። ካገኘቻቸው ሽልማቶች በጥቂቱ እናስቃኛችሁ። በ2020 የኤላስ አይስላንድ የክብር ሜዳሊያ፣ በ2019 Swedish Academy of Agriculture and Forestry International Fellow፣ በ2019 Science Honor of the Donald Defronts Plant Science Center፣ በ2018 Women of Decades in Natural and Sustainable Ecosystem፣ በ2018 Bill Gates Heroes of the Field፣ በ2017 The Mind of the Universe፣ በ2016 Honorary Doctorate by the Tel Aviv University Israel፣ በ2014 L'Oreal UNESCO Influential Africa Women List by Forbes Africa፣ በ2011 Twice Prize for Agriculture የሚሉት ካገኘቻቸው ሽልማቶች በጥቂቱ ናቸው። እንግዲህ ውድ ተመልካቾቻችን፣ ስለ ዶክተር ሰገነት ቀለሙ ያስቃኘናችሁ አጭር የህይወት ታሪክ ይህንን ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። ታዲያ ቻናላችንን subscribe፣ like፣ share እያደረጋችሁ አብራችሁን ስለምትቆዩ ከልብ እናመሰግናለን። አዳዲስ ቶሎ ቶሎ የምንለቃቸውን ትኩስ መረጃዎቻችንን በቶሎ እንዲደርሳችሁ የደውል ምልክቷን መጫናችሁን አትዘንጉ እንላለን። እንዲሁም ሀሳብ አስተያየቶቻችሁ እኛን ይገነቡናልና በ comment መስጫ ሳጥኑ ላይ ብታሰፍሩልን መልካም ነው እንላለን። ስለተከታተላችሁን ከልብ እናመሰግናለን። ጤና ይስጥልን።